ተፈትሸው መልስ ማግኘት፣ ተገቢውን መልስ ማግኘት መቻል አለባቸው። ያ እስኪሆን ድረስ እኛ በቁርጠኛ ትግላችን እንቀጥላለን። ይህን ስናደርግ ቁርጠኛ የሆነ ትግል በማድረጋችን ሌሎች እንግዲህ ምናልባት በአንድም ይሁን በሌላ መልኩ ጥቅማቸውን ነክተን ሊሆን ይችላል ወይ ፈርተው ሊሆን ይችላል፣ ድጋፍ ይነሱናል፣ ድጋፍ ይወስዱብናል የሚሉ ኃይሎች ካሉ እንግዲህ ያ የነሱ አመለካከት ትክክል አይደለም። ህዝባችን ጥያቄ እስካለው ድረስ ያን ጥያቄ የማስመለስ ደግሞ ታሪካዊ ኃላፊነት እኛ ላይ ወድቋል። እሱን እንወጣለን።
ጥሩ ነገር አንስተውልኝ ወደዛ ልሸጋገር ነበር። መጨረሻዋ ነጥብ ግን እንደገና ወደ ሌላ እንድመለስ አስገደደችኝ። ፈርተው ሊሆን ይችላል የሚለው እንግዲህ አዴፓ ሊሆን እንደሚችል ገምቻለሁና ምን አይነት ፉክክር ነው የሚኖራችሁ ከዚህ በኋላ? ተመሳሳይ አጀንዳ ይዛችኋል። እናንተ ደግሞ የበለጠ በማጎን ስሜት ነው። ማንስ ያሸንፍ ይመስላችኋል?
እንግዲህ በዚህ ደረጃ አንተ በገለጽከው ደረጃ አዴፓ ጋር በጠላትነት እንፈራረጃለን ብዬ አላስብም። እንደዛ አይደለም በመሰረቱ።
አይ ምርጫ ፉክክር ውስጥ መግባታችሁ አይቀርም።
እንገባለን፣ እናሸንፋለን። ይሄ ግልጽ ነው። አሁን አንድ ህዝብ ላይ ቆመናል ሁለታችንም። አላስፈላጊ የሆነ confrontation ውስጥ አንገባም፣ መግባትም የለብንም። ማናችንም አንጠቀምም። የሚጎዳው ህዝባችን ነው። አንድ የሚያደርጉን ነገሮች ካሉ ዞሮ ዞሮ አንድ ህዝብ እስከወከልን ድረስ እነሱን በጥንቃቄ እያሰላን እነሱ ላይ የጋራ አቋም እየያዝን የአማራው ቁመና የተሻለ እንዲሆን ፖለቲካ ቁመናው በጋራ ልንሰራባቸው የምንችላቸው area ዎች ላይ እንሰራለን። ግን ደግሞ የማያመሳስሉን፣ ፍጹም የማያመሳስሉን የፖለቲካ ጉዳዮች አሉ። እነሱ ላይ ልዩነታችንን ጠብቀን እስከ መጨረሻው ድረስ እንቀጥላለን እና ምርጫ ማን ያሸንፋል እንግዲህ እሱ ያው የወደፊት ጉዳይ ነው። አብን ጠንካራ የሆነ የፖለቲካ መንፈስን ይዞ መጥቷል። አዲስ ባህል ይዞ መጥቷል። በትክክልም ለአማራው ሕዝብ ጥያቄዎች መልስ ያገኙ ዘንድ አማራጮችን፣ ፖሊሲዎችን ይዞ መጥቷልና ህዝባችን የእኛን ሀሳብ እንደሚሸምት ምንም ጥርጥር የለንም። ያው ህዝባችን ገበያ ነው። አዴፓም እዛ ገበያ ላይ ወጥቶ ሀሳቡን ይሸጣል። ሀሳብ እስካለው ድረስ እኛም ወጥተን እንሸጣለንና የተሻለ አማራጭ ይዘን እስከመጣን ድረስ እንመረጣለን የሚል ጠንካራ የሆነ ተስፋ ብቻ ሳይሆን እምነትም አለን።
ብሔርተኝነትን በተመለከተ እኮ አማራጭ ሳይሆን ተመሳሳይ አጀንዳ ነውና የእናንተ የሚለየው ብሔርተኝነትን እናንተ ብቻ ስትይዙት የሚያምርና ትክክል የሚሆን የማስመሰል ካልሆነ በስተቀር ከአዴፓ የተለየ ብሔርተኝነት ምንድን ነው ነው?
የተለየ ነው። ለምሳሌ አዴፓ ህወሓት የዘር ማጥፋት ወንጀል የፈጸመ ፓርቲ ነው ብሎ አያምንም። የተለየ ነው። የተለየ ነው ያልኩበት ምክንያት አዴፓ ካፈጣጠሩ ጀምሮ ማለት ነው
ማለት አለበት ቢጠየቅ ምናልባት እንደዚህ ብሎ ቢመለስስ
ማለት አለበት።
ፖሊሲ መሆን መቻል አለበት የግድ።
አዎ፣ እንደዛ መሆን ያለበት ከእንደዚህ በአማራ ላይ የዘር ማጥፋት ወንጀል ከፈጸመ ፓርቲ ጋር ግንባር ፈጥሮ በአንድ ቤት መቀመጡ ያ ለአማራው ህዝብ ስድብ ነው፣ ንቀት ነው። የአማራን ህዝብ በጠላትነት እና በጨቋኝነት የሚፈርጅን የፖለቲካ ርዕዮተ ዓለም ገዢ ሀሳቤ ነው፣ መመሪያ መንገዴ ነው ብሎ መቀበል ለአማራ ህዝብ ንቀት ነው። ይሄ በፍጹም ይለየናል። ሁለተኛ ነገር አዴፓ በአማራ ህዝብ ላይ እንደሌላው ህዝብ በደል ደርሶበታል ብሎ ነው እንጂ የሚያምነው የዘር ማጥፋት ወንጀል ተፈጽሞበታል ብሎ አያምነው። የህልውና አደጋ አሁን አማራው እያደረገው ያለው ትግል የህልውና ትግል ነው ብሎም አያምነው። ከዚሁ ጋር ቀደም ብላ ያነሳው ጥያቄ ነበረ። በመሰረታዊነት ለአንተ ለመመለስ ብቻ ሳይሆን ሁሉም ህዝብ እንዲረዳልን የምንፈልገው ነገር አለ። እኛ ስንታገል እኛ የአማራን ህዝብ ስነ ልቦና፣ እሴት፣ ወግ በዛ ነው የምንመራው። ያ ማለት ምን ማለት ነው? እኛ የማይገባንን አንጠይቅም። አሁን ክርስት ጋር በተገናኘ የአማራ ህዝብ አርባ ምንጭ ወደ አማራ ክልል ይካለልልኝ ብሎ አይጠይቅም። አዲግራት ወደ አማራ ክልል ይካለልልኝ ብሎ አይጠይቅም። ለምን? አይገባኝም ብሎ ስለሚያምን፣ ትክክልም ስላልሆነ። የራሱ የነበረው እርስቱ ወልቃይት ራያ ግን ይካለልልኝ ብሎ ይጠይቃል። መተከል ርስቴ ይካለልልኝ ሲል አሶሳን ግን አይጠይቅም። ይሄ የአማራ ህዝብ የሚገባውንና የማይገባውን
በሊበራሊዝም ፍልስፍና ውስጥ እናንተ መሬት ቆጠራ ውስጥ ምንድን ነው የሚወስዳችሁ?
ጥሩ ጥያቄ ነው። እኛ አማራነት ከርስት የተነጠለ ማንነት አይደለም። አማራ ከርስቱ የተፋታ የተነጠለ ብሔራዊ ማንነት የለውም። ማንነቱን የሚገልጸው ከርስቱ አንጻር ነው። ለዛ ነው ርስት የሚባል በመወለድ የሚገኝን የመሬት አስተዳደር ስርዓትን ያበጀ ህዝብ ነው። ስለዚህ ርስቱ ልክ እንደ ቋንቋው፣ ልክ እንደ ሌሎቹ እንደ ስልተ ምርቱ፣ እንደ ሀዘንና እንደ ደስታ መግለጫው የማንነቱ አንዱ አካል አድርጎ የሚቆጥር ህዝብ ነው። እኛ የህዝባችንን ፍላጎት፣ የህዝባችንን የቆየ ባህልና ልማድ ይዘን ያንን ፖለቲካዊ ቅርጽ እና ቁመና እንዲኖር አድርገን እንትን ምንል እንጂ እንደ አዲስ የተለየ ነገር ይዘን
እኮ ታዲያ ለርስተ ጉልት የሚመች ርዕዮተ ዓለማዊ ፍልስፍና አይሻላችሁም?
ለርስተ
ርዕዮተ ዓለማዊ ፍልስፍናችሁ እኮ ያን አይፈቅድም። ርስትን ታሳቢ ያደረገ ፖለቲካዊ ስብዕናን የሚፈቅድ ስላልመሰለኝ ነው።
ይፈቅዳል፣ ይፈቅዳል።
እንዴት?
እንዴት ማለት ጥሩ፣ ርስት ሲባል አንተ አሁን በቀነበብከውና በተረዳህበት መንገድ ማለታችን አይደለም። ርስት ሲባል ይዞታ ማለታችን ነው። ይዞታ ባለቤትነት ማለታችን ነው። ሊበራሊዝም መሬትን ጨምሮ በግል ይዞታዎች ላይ ባለቤቱ ባለይዞታው ፍጹም ባለቤትና አዛዥ እንዲሆን የሚፈቅድ የፖለቲካ አስተምህሮ ነው። ስለዚህ እንደ ህዝብ እንደ ግለሰብ የሚያዙ ይዞታዎች እንዳሉ ሆኖ እንደ ህዝብ ደግሞ የጋራ ይዞታዎች አሉ። በነገራችን ላይ ይቺ ርስት በምትባለዋ ጥሩ ወግ እና አስተምህሮ ውስጥ ነው የሀገር ሉዓላዊነት የሚታየው። የሀገር ሉዓላዊነትን ስናስብ ኢትዮጵያ ለኢትዮጵያውያን ነች። አሊያ ማንም መጥቶ እንትን ሲል ርስቴን፣ ሀገሬን፣ ምድሬን ነካብኝ ብሎ ለሉዓላዊነቱ አይጋደልም ማለት ነው። ስለዚህ ርስት የሚለውን አስተሳሰብ በአሉታዊ መንገድ መረዳት አይጠበቅብንም ማለት ነው።
ሌላ የአጥቂነትና የተጠቂነት ስሜት ወይም ደግሞ ችግር በሁሉም ብሔር ብሔረሰቦች ውስጥ የለም ብሎ መውሰድ ይቻል ይሆን?
በመሰረታዊነት እኛ የነፍራቃና የሙሾ ፖለቲካ አራማጆች አይደለንም። ባለፉት 27 ዓመታት የደረሱብን በደሎች ስንዘረዝር አንድም በዳዮች ፍትህ ማግኘት ስላለባቸው፣ ሁለትም መነሻችን ሀቅን መሰረት ያደረገ እውነተኛ ተጨባጭ የሆነ መነሻ እንዳለን ለመናገር ነው እንጂ እኛ አማራዎች ነን። አንድ አባት ተፈንክቶ እንኳ ቢመጣ ለልጆቹ አዳልጦኝ ወድቄ ነው እንጂ የሚለው እገሌ ፈንክቶኝ ነው ብሎ አይናገርም። ይሄ የተሸናፊነት የተጠቂነት ስነ ልቦናን አንናገርም። መነሻችንን እንድናቅ ከሀቅ ላይ የተመረኮዘ በእውነት ላይ የተመረኮዘ መነሻ አለን ለማለት ነው እንጂ እኛ በተጠቂነት mentality ይዘን ቂም በቀለኝነትም እንዲዳብር አንፈልግም። በህዝባችንም በትውልዱም ላይ እኛ እንደ ፖለቲከኛ በፖለቲካ አስተሳሰባችንም ላይ ያንን ማንጸባረቅ አንፈልግም። ፍትህን እንዲሰፍን መፈለግ ቂም በቀልም አይደለም። ለወደፊቱም እኛ ይህንን ፍትህን ስንፈልግ አሁን ያለው ጥቁር መጋረጃ ተቀዶ፣ አሁን ያለው ጥላሸት ተቀዶና ፍትህ ማግኘት ያለበት በፍትህ ሰፍኖ በእርቅ መፈታት የሚችለው በይቅርታ፣ እንደ ዘር ማጥፋትን አይጨምርም። በነገራችን ላይ በይቅርታ መታለፍ ያለበት በይቅርታ ታልፎ አዲስ ምዕራፍ አዲስ ሀገራዊ መንፈስ እንዲጀምር ያንን መነሻ በመያዝ እንጂ እኛ እንዲሁ እንደዚህ ተበድለን እንደዚህ ሁነን ብለን ያንን የሙሾ ፖለቲካ ለማራመድም አይደለም። ከዛ ባለፈ እኛ ለአማራ የምንመኛት አንዲት ጠብታ ደግ ነገር ሁሉ ለመላው ኢትዮጵያውያን ቀርቶ ለመላው የሰው ልጆች እንዲደርስ እንፈልጋለን።
እስቲ አንድ ያስተምሩ ነገር ላንሳ። ከዚህ ከጠባብ ብሔርተኝነት ጋር በተያያዘ በጎሳው ብቻ የሚያስብና የሚያደላ በሌላው ላይ ጥላቻ የሚያሳይ የሚል ነገር ነው። አሁን እርስዎ ሲያቀርቡልኝ በመክሰስ ወይም ደግሞ በመጎዳት ስሜት ውስጥ ጠላትነትንም እያንጸባረቁ ነው። በመሰረቱ ብሔርተኝነት ጠላት አለኝ ብሎ ማሰብም ስለሆነ ከዚያ ባሻገር ከመጠን በላይ በራስ መመካት እና ራስን ከፍ ማድረግም አሁን ቅድም አልሸነፍ ባይነቱ ደግሞ የትምክት አስተምሮ ነው የማነሳው፣ አሁን ንድፈ ሀሳቡን ነው። ስለዚህ እናንተ ትምክተኛም ጠባብም ናችሁ ብሎ መደምደም ይቻላል። ሁለቱንም እንደውም አጣምራችሁ መጣችሁ።
ትምክተኛ ነን። አሁን ቾቪኒዝም የሚለውን ትምክተኛ ብሎ የሚተረጉሙ አንዳንድ ስሁታን አሉ።
Chauvinism እቡይነት ማለት ነው። ይሄ እቡይነት ማለት ከኔ ውጭ ላሳር ማለት ነው። ሀገራትን እንደ ሀገር ያቆመው ትምክህት ነው።
መታበይ።
ሀገራትን እንደ ሀገር፣ ይሄ የሀገር ሉዓላዊነት የሚባለው ሀገራት እንደ ሀገር ጸንተው እንዲኖሩ፣ ሀያልነታቸውን አጠንክረው እንዲኖሩ ያደረገው ትምክህት ነው። የሀገር ምሰሶ ነው ትምክህት። ትምክህት ማለት ሀቀኛ በሆኑ ያለፈው የጋራ ታሪክ፣ ያለፈ የጋራ ተጋድሎ መመካት ማለት እንጂ አሁን ላለፉት 27 ዓመታት ሲቀነቀን እንደነበረው እቡይነት ማለት አይደለም።
አይ ግን ትምክህተኝነታችሁ እናንተ እንደ ሀገር አይደለማ። ትምክህተኝነታችሁ ለአማራ ብቻው ነው።
ትምክህት ከግለሰብ ይጀምራል ማለት ጠቅልል ተብሎ እንደው ለሁላችንም መረዳት እንዲሆን እያንዳንዱ ግለሰብ የየራሱ ተፈጥሯዊ መክሊት አለው። አንዳንዱ ተፈጥሮ የቸረችው መክሊት ነው። አንዳንዱ በጥረቱ የሚገኝ መክሊት ነው። ከአንድ ቤተሰብ ውስጥም ሆኖ በተናጠል ሊመካ ይችላል በችሎታው። ከፍ ብሎ ደግሞ እንደ ቤተሰብ ባለው እሴት ሊመካ ይችላል። እንደ ማህበረሰብ የጋራ እሴቱ ደግሞ ሊመካ ይችላል። እንደ ሀገር ደግሞ ባለው ሀገራዊ በሆነ ነገር ሊመካ ይችላል። እንደ አህጉርም ሊመካ ይችላል። ያ በየደረጃው ትምክህት ነው፣ ጥሩ ነው። እቡይነት ግን አይደለም። እቡይነት ወይም ደግሞ ይሄ እትብታዊ ግብዝነት የሚባለው ከኔ ውጭ ያለው ነገር አይረባም ማለት ነው። ከኔ ውጭ ያለው ከኔ ውጭ ላሳር ማለት ነው። ያ እቡይነት ነው። በመሰረታዊነት የራስን ታላቅነት ለመዘከር ሌላውን ማንኳሰስ ተገቢ አይደለም ነው። ወዲያውም ታላቅ ሀገር ለመገንባት፣ ታላቅ ማህበረሰብ ለመገንባት ታናሽ ነኝ እያሉ ማቀንቀን ልክ አይደለም። ከማህበራዊ ስነ ልቦናውም አንጻር ተገቢነትም አይደለም። የትኛውም ሀገር ታላቅ ነኝ ታናሽ ነኝ ብሎ ታላቅ የሆነ ህዝብ የለም።
እኩል ነኝ አይልም። ምን ችግር አለው?
በአመክንዮ ደረጃ
ታናሽ ነኝ ማለት ታላቅ እንዳለ ማመን ነው። ታላቅ ነኝ ማለት ታናሽ እንዳለ አመክንዮውን ነው።
በአመክንዮ ደረጃ
ታላቅ ነኝ ካልክ ሌላውን አላሳነስኩም ማለት ራስን ማታለል ካልሆነ በስተቀር እያሳነስክ ነው።
እንዴት ሆኖ ሊሆን ይችላል?
አመክንዮ ነው። አመክንዮ እኔ ታላቅ ከሆንኩ ታናሽ ነው ማለት
ቡና አልወድም፣ ይቅርታ፣ ቡና አልወድም ማለት ጥቁር ነገር እጠላለሁ ማለት ነው?
አይደለም፣
ሊሆን አይችልም። ስለዚህ እኔ ታላቅ ነኝ ስላልኩኝ ሌላው ታናሽ የሚሆንበት አሰራር አስተሳሰብ የለም። እኔ ታላቅ ነኝ ስላልኩኝ ሌላው ከኔ አንጻር ራሱን እያየ ያቺ የቆየች ላለፈው 27 ዓመታት ስትተረክ የቆየችው አማራው ላይ የተሳሳተ ምስል የመፍጠር ያ ስለሚቀሰቀስበት ካልሆነ በስተቀር ማንም ህዝብ እኔ ታላቅ ነኝ ስላለ የአማራ ህዝብ ወይም ደግሞ ክርስቲያን እንደ አንድ አማራ ሊቆዝም አይችልም።
መቼም ቡና ለማይወድ ጓደኛው እኮ ቡና አልወድም ብሎ አይነግሩትም። ቡና ለሚወድ ጓደኛው እንጂ።
ይሄ እኮ ሰዎች እንደዚህ በይሆናል ተብሎ የሚያስቡትን እያልኩ አይደለም። ማንም ሰው በውስጡ ምን ሊያስብ እንደሚችል እንግዲህ የራሱን ሊያቅም የሚችለው። በመሰረታዊነት ግን እንደ ፖለቲከኛ ወይም የአንድ ፖለቲካ አደረጃጀት እውነተኛ አቋሙ ሊንጸባረቅ የሚችለው ሊያንጸባረቅ በሚችለው ሊታይና ሊዳሰስ ሊጨበጥ በሚችለው reference መሆን መቻል አለበት። በዛ ማጣቀሻ ነው እኛም እንደ ፖለቲካ አደረጃጀት ልንመዘን ልንታይ የሚገባው። እኛ የአማራ ህዝብ ታላቅ ነው ስላል የሌላውን ህዝብ ታናሽ ነው ማለት አይደለም። ታላቅ ነው ስንል የታላቅ ምንድነው ታላቅነት፣ ታላቅ ያስባለውስ ምንድነው ብለን መነጋገር እንችል ይሆናል።
ምናልባት ግን እዚህ ላይ አንድ ነገር ትዝ ያለኝ ውሃ ልክም ነው የሚል ነገር አንስታችሁ የሆነ መነጋገሪያ ሆኖ ነበር ይመስለኛል።
በኋላ እናነሳዋለን። በመሰረታዊነት አንድ ነጥብ ማስገንዘብ ፈልጋለሁ። ብሔርተኝነት ላይ ከብሔርተኝነት ውጪ የሆነ ዓለም የለም። ዓለም ብሔርተኛ ነች፣ ግን የብሔርተኝነት አይነቶች
እሱማ አይነቶች ስላሉ ነው። ሀገራዊ ብሔርተኝነት አለ። እኛ ቅድም ስናነሳ ከነበረው አይተን ነው።
አዎ፣ ቆይ ልምጣልህ።
እሺ፣ ጊዜያችን በደንብ
ልምጣልህ። አሁን የተለያዩ አይነት ብሔርተኝነቶች አሉ። ኢትዮጵያ ውስጥ ያለው ብሔርተኝነት አሁን ያለው ማለት ነው በአፍ የሚወራ የ civic nationalism ወይም የዜግነት ብሔርተኝነት የሚባል አለ። የ ethnic nationalism ወይ ደግሞ ማንነትን መሰረት ያደረገ ብሔርተኝነት አለ። እኛ የ ideology ወይም የርዕዮተ ዓለም ብሔርተኝነት ገና ወደ ኢትዮጵያ ውስጥ አልገባም። ዓለም ግን በአመዛኝነቱ በ ideology ርዕዮተ ዓለም ነው የምትከፈለው። ኢትዮጵያ ውስጥ ገና ነው። እኛ ብድግ ብለን civic nationalism ማቀንቀን አንድ በሳል ፖለቲከኛ ፖለቲከኛ የሚያስብለው የሚያቀነቅነው የብሔርተኝነት አይነት ማህበራዊ መሰረት፣ ያንን ለማራመድ የሚያስችል ማህበራዊ መሰረት አለ ወይ ብሎ መጠየቅን ይጠይቃል። ኢትዮጵያ ውስጥ የ civic nationalism ወይ የዜግነት ብሔርተኝነትን ለማቀንቀን ማስቻያ ሜዳዎች የሉ። በምሳሌ ላስረዳ። ኢትዮጵያ ስንት ሰንደቅ ዓላማ ነው ያላት?
አንድ።
አንተ ነህ አንድ የምትለው።
አይ፣ አንድ ነው።
አይደለም።
ህገ መንግስቱ የሚለው
አዎ፣ ህገ መንግስቱ okay fine፣ እመጣልሃለሁ።
ክልሎች የራሳቸው ሰንደቅ ዓላማ ሊኖራቸው ይችላል።
በኢትዮጵያ አሁን ባለው ሰንደቅ ዓላማ ህግ አሁን እንግዲህ ሰንደቅ ዓላማ ብሔራዊ አርማ በህግ ብቻ የሚደነገግ ሳይሆን ህዝቡ የእኔ ሰንደቅ ዓላማዬ ነው፣ ብሔራዊ ማንነቴን ያንጸባርቅልኛል ብሎ መቀበል መቻል አለበት።
ህግ የሚያውቀው አንድ ሰንደቅ ዓላማ ነው። ህገ መንግስቱ
አሁን ባለው ሰንደቅ ዓላማ ግን ብሔራዊ መግባባት ሰፍኗል ማለት አይቻልም። የተለያየ አይነት አስተሳሰብ አለ። Civic nationalism ን መገንባት የሚቻለው አንድ national symbol በሆነ በሰንደቅ ዓላማ ዙሪያ ነው የምንገነባው። ሁለተኛ በህገ መንግስት ነው። Constitutional values፣ የህገ መንግስታዊ እሴቶችና rights፣ በእነዚህ ዙሪያ ነው civic nationalism የሚገነባው። ኢትዮጵያ ውስጥ ግን አሁን ያለውን ህገ መንግስት ህገ መንግስቴ ነው ብሎ ሁሉም ህዝብ በአመዛኙ፣ ሁሉም እንኳ ባይሆን በአመዛኙ ህዝብ እየተቀበለው አይደለም ነው። ቢያንስ የአማራ ህዝብ ቢያንስ የአማራ ህዝብ አይቀበለውም።
መች ጥናት ሰራችሁ? የእናንተ የራሳችሁ ነው መናገር የአማራ ህዝብ ሙሉ ለምሳሌ አዴፓን ተከታዮች አሉት።
አይቀበለውም። አዎ።
የአዴፓ አባላትና አዴፓ ይህን ሰንደቅ ዓላማ የፌዴራሉ ሰንደቅ ዓላማ ነው ብለው ያምናሉ።
በህግ በስተቀሮች ህግ ሊሆኑ አይችልም ይላል። ኤክሴፕሽንስ ካኖት ቢ ሩልስ። ሌላው በሀገር ሉዓላዊነት ጉዳይ ላይ ኧረ በሀገራችን በዚህ ታፍራ ተከብራ በኖረች ሀገር ብለህ ነው የ civic nationalism የምትገነባው። ትናንት አድዋ ላይ አይተናል፣ እርሾዎችን አይተን ነበር፣ ካራማራ ላይ አይተናል፣ ባድመም ላይ በተወሰነ ደረጃ አይተናል። ደለሎ ላይ፣ መተማ ላይ ግን አጣ ነው። ያ በቆዩ አባቶች ይሄ የ civic nationalism ኡን ለመገንባት ማስቻያ እርሾ የተጣለው እርሾ ቆሽሿል ተብሎ ተደፋ። ያን እርሾ በአግባቡ መጠቀም ስላልተቻለና ያንን ወደዛ ወደ civic nationalism ሊያሻግረን የሚችል ወርቃማ እድል አሁን ያለው የኢህአዴግ ስርዓትና ስሪት በህወሓት ፊታውራሪነት ያንን ደፋው። ያ ሲደፋው ትናንትና መተማ በአማራ በኩል እንትን ሲል የሀገር ሉዓላዊነት እንደተደፈረ እንኳ የሚቆጭ ዜጋ አልነበረም ከአማራ በስተቀር። ይህን እንኳ በስም የዜግነት ብሔርተኝነት እናቀነቅናለን የሚሉ የፖለቲካ አደረጃጀቶች ለማውገዝ ፍላጎት አላሳዩም። ሌላው በሀገር ታሪክ ነው። የሀገር ታሪክ እስኪ አንተ እንኳን እንደምታውቀው የኢትዮጵያ ስንት ዓመቷ ነው?
የ3000 ዘመን ታሪክ
አንተ ነህ እሱን የምትለው አንተ ነህ። ከ3000 እስከ 5000 እንደውም እና አሪስቶትል የቆየ የታሪክ ምሁራን፣ ዓለም አቀፍ የታሪክ ምሁራን ኢትዮጵያ የመጀመሪያዋ ሀገረ መንግስት ነች ብሎ ይጽፋሉ። ምድረ ቀደምት ነች ብሎ ይጽፋሉ። ይሁንና አሁን እኮ ያሉ የፖለቲካ ኃይሎች፣ የፖለቲካ ኃይል ሚዛን አስጠባቂ የሚባሉት ኢትዮጵያን በአጤ ምኒልክ ዘመነ መንግስት የተፈጠረች ነች ብሎ ያስባሉ።
እንትን እንደንል ከአጀንዳችን እንዳንወጣ እዚህ ትምክተኝነቱ ላይ ገብቶኛል።
እንትን ነው። Civic nationalism ኡን ለመገንባት ማስቻያ ሜዳዎች የሉም።
የሉም። ልክ ነው፣ ገብቶኛል። ቆይ አቶ በለጠም እዚሁ አብረው።
ሜዳው ሳይኖር ታዲያ ምኑ ላይ ዘርተን ልናበቅለው ነው?
እሺ፣ እሱማ እኮ ቀደም ሲልም ተነጋገርን። እናንተም ሜዳው በሌለበት ነገር ላይ ያነሳችሁትም አጀንዳ አለ የሚል ነገር ነው እና አሁን ግን የገረመኝ አብን ሆነው ብዙ በተደጋጋሚ ሲያነሱ ዛሬ የሰማሁት ህወሓትን ነው እና በእንደዚህ አይነት መልክ ፖለቲካን አሁን ሀገራችን ካለችበት ተጨባጭ ሁኔታ አኳያ ወዴት ለመውሰድ ነው የታሰበው?
አለ።
ሰዎች በእናንተ ስጋት ቢገባቸው፣ ስጋት ቢያድርባቸው እንደዚህ አይነት ከፍታ ላይ ለመውጣት አይነት ነገር ማድረግ በራሱ የት ይወስደናል የሚል ነገር ነው እና ከዚሁ ጋር ተያይዞ ከክቡር ጠቅላይ ሚኒስትሩ ጋር ያደረጋችሁትን ውይይት በተመለከተ ለአዲስ አድማስ አንድ ቃለ ምልልስ ሰጥተው ተመልክቻለሁ ይመስለኝና ቀደም ሲል ያነሷቸውን ስድስት ጥያቄዎች ጨምሮ እንግዲህ ችግሮቹን በሰከነ መልኩ ዘላቂ በሆነ መልክ መፍታት እንደሚገባ ጠቅላይ ሚኒስትሩ እንደገለጹላችሁ ነው የተናገሩት። ልክ ነኝ? ምንድን ነው ይሄ ፖለቲካዊ እንደምታው? ምን ለማለት ፈልገው ነው ጠቅላይ ሚኒስትሩ እንዲህ ያሏችሁ?
እንግዲህ ማለት የፈለጉትን እውነተኛ ትርጓሜ እሳቸው ናቸው የሚያውቁት። እኛ ባይሆን በእሳቸው ንግግር ውስጥ የእኛ የራሳችን ንባብና መረዳትን ማንጸባረቅ የምንችለው። በእኛ መረዳት የጠቅላይ ሚኒስትሩ ንግግር ጥያቄዎቻችን legitimate ጥያቄዎች እንደሆኑ እሳቸውም ተቀብለዋል። የምናነሳቸው ጥያቄዎች እሳቸውም የሚጋሯቸው ጥያቄዎች እንደሆኑ፣ ሁሉም ነገር ግን በአንድ ቀን ሊፈታ እንደማይችል፣ የየራሱ ጊዜ ሊጠይቅ እንደሚችል እና ሁሉንም በመነጋገር በመደራደር መፍታት እንደሚገባ ነው ያኔ መነጋገር የቻልነው።
እኔ ደግሞ ስገምት ምናልባት ቀደም ሲል ያሉት እቡይነት አይደለም ያሉት፣ ወደ እቡይነት ውስጥ ገብታችኋል፣ ኧረ ቀስ እያሏችሁ አይሆንም? እንደሱ ብዬ ነው የወሰድኩት።
ያው እንግዲህ እኛ ስለነበርን አብረን የተሳተፍ ነው በአንጻራዊነት ካንተ መረዳት
አሁን ካደረግነው ውይይት ጋር አሁን ካደረግነው ውይይት ተነስቼ ይሄን ወሰድኩ። እሺ አቶ በለጠ።
ማንኛውም ህዝብ እንግዲህ ያሉትን እሴቶች ዋጋ ይሰጣቸዋል። እኛ የሚያደርግነው ይሄኑ ነው። እንግዲህ የኢትዮጵያ ታሪክ በሚባለው ትልቁ ጎዳና ላይ አባቶቻችን ያስቀመጡት አሻራ በጉልህ የሚታይ ነውና እሱን ማውሳታችን ከሆነ እንደ ትምክህተኛ ሰው የተመለከተን ትክክል አይደለም። ለራሳችን ዋጋ እንሰጣለን። ለራሱ ዋጋ የማይሰጥ ህዝብ ልዕልና የለውም። በመሰረቱ የአማራ ህዝብ ልዕልና አለው። ትናንቱን ያስታውሳል። የተሻለ ነገ ይመጣ ዘንድ ዛሬን በአትኩሮት ይመለከታል። ትናንትን ሲያስታውስ የሚያቸው ትልልቅ ታሪክ አሻራዎች አሉና እነሱን inspire ያደርጉናል። በአባቶቻችን ታሪክ እንኮራለን። ሀገር መፍጠር በዛ በመፍጠር ሂደት ውስጥ የአንበሳውን ድርሻ ወስደዋል። ነጻነቷን ጠብቀው አቆይተዋል። ከኢትዮጵያም አልፎ ሌሎች የአፍሪካ ሀገሮች ነጻ ይወጡ ዘንድ፣ ከዛም አልፎ ሌሎች ሀገሮች ባደረጉት የነጻነት ተጋድሎ ውስጥ ቀጥተኛ የሚባል አስተዋጽኦ አድርገናልና ይህን መዘከር፣ ይህን ማሰብ፣ ለዚህ ዋጋ መስጠት ትምክህተኛ ያሰኘው ይሄ ከሆነ ትምክህተኞች ነን። በዚህ የምናፍር አይደለንም። ግን ደግሞ ተስፋ ቢስ አይደለንም። ከሌሎች ህዝቦች ጋር በሚደረግ ንግግር፣ ውይይት የተሻለ ነገን መፍጠር ይቻላል ብለን ደግሞ እናምናለን። መስኮት አልባ የሆነ ብሔርተኝነት አይደለም የምንገነባው። መስኮት አልባ አይደለንም። ራሳችንን ዘግተን ዓለማችን በአማራነት ብቻ የጠበበ እንዲሆን አንፈቅድም። ከአማራነት አማራነት አንድ አድማስ ነው። ከዚህ በዘለለ ሰፊ አድማስ አለ። ስለዚህ ወደ ውጭ ማየት የምንችልባቸው መስኮቶች አሉን። Hopeless አይደለንም። ወደ ውጭ እናያለን፣ መስኮቶች አሉ። ከሌሎች ህዝቦች ጋር፣ ወንድም ህዝቦች ጋር በመናገር የተሻለ ነገር ይፈጠር ዘንድ እናምናለን፣ ተስፋ አለን። ለዛም commit እናደርጋለን። ግን ደግሞ በብሔር ፖለቲካ ማዕቀፍ ውስጥ መንቀሳቀሳችን አንደኛ ተፈጥሯዊም ነው። ይህን ማወቅ መቻል አለብን። ተፈጥሯዊ ነው። አማራ ስንል አንድ text ነው፣ ራሱን የቻለ እሴቶች አሉት። ኦሮሞነት ስንል አንድ text ነው። ትግሬነት ስንል አንድ text ነው። በእነዚህ text ኦች መካከል ታሪካዊ መስተጋብር ስለነበር አንድ የሚያደርጉን የሚያመሳስሉን element ኦች አሉ። የአማራ ህዝብ ከኦሮሞ፣ የኦሮሞ ከአማራ፣ የአማራ ከትግሬው፣ ትግሬው ከአማራ የሚወስዳቸው የወሰዳቸው ተጋምዶች አሉ። ይሄ ሲባል ግን አንድ ናቸው ማለት አይደለም። ተፈጥሯዊ ልዩነትም አላቸው። እነሱን እንጠብቃለን። አማራነት ስንል አንድ text ነው ካልን የራሱ የቻለ አማራ identity ዎች አሉት። እነሱን እንጠብቃለን፣ እናስጠብቃለን። በዛ ማዕቀፍ ውስጥ እንታገላለን እና ተፈጥሯዊ የሆነውን አማራጫችንን ከአጥቂነት ሌላውን ለሌላው threat እንደመሆን ተደርጎ ከተነበበ ይሄ ስህተት ነው። ርዕዮተ ዓለማችንም ከዚህ አንጻር ነው እንግዲህ የተቃኘው። ለዘብተኛ ሊበራሊዝም ስንል ሊበራሊዝም ሊበራል የሆነ element አለን፣ so that ለ dialogue open ነን ማለት ነው። ለንግግር ክፍት ነን። ራሳችንን ዘግተን አጥበን የምናይ አይደለንም። ለዛም የተዘጋጀን አይደለንም። ሰፊ ዓለምን፣ ሰፊ አማራ ዓለምን ለመገንባት ምንጊዜም ዝግጁ ነን። በአባቶቻችን ራዕይ inspired በመሆን የተሻለ ሰፊ አማራዊ አድማስን እንገነባለን። አማራዊ አድማስ ስንል እንግዲህ የመሬት ብቻ ሳይሆን ወይ በዛ ብቻ ሳይሆን መተርጎም ያለበት ራዕይ፣ ሰፊ ራዕይ፣ አማራዊ ራዕይ እውን ለማድረግ እንሰራለን እና ሊበራሊዝም ስንል አሁን እንግዲህ etymologically ካየነው libere የሚል የድሮ የላቲን ቃል ከዛ ይመነጫልና the free man ማለት ነው። ይሄ አማራነት ራሱን የቻለ አንድ text ነው ስል የባህላዊ structure ኦች አሉት። Operate ያደርጋል እኮ አማራነት እንደ ህዝብ operate የሚያደርግበት የራሱ የሆኑ እሴቶች አሉት፣ ማሽኖች አሉት። ኦሮሞነት ራሱን የቻለ ማሽኖች አሉት፣ አማራነትም አለና የአማራነት structure ግለሰቡን አያቀልጠውም። በዛ structure ውስጥ ግለሰቡ ሲቆም የግለሰብ ማንነትን ይላበሳል፣ space አለው። So that ሀሳቦችን በግጥም የሚሆን በቅኔም ይገልጻል፣ express ያደርጋል። ስለዚህ አማራነት በራሱ ከሊበራል አስተሳሰብ ወይ ከዛ እሴት የራቀ ሊሆን አይችልም። በመሰረቱ ስሪቱ እንደዛ ነው። ለግለሰቡ በቂ የሆነ space ይሰጠዋል። ግለሰቡ እንግዲህ ግብር ላይም እኮ ራሶችን ደጃዝማቾችን ሸንቆጥ ያደርጋል። ያ freedom አለው፣ የግለሰብ freedom ከእሱ ጋር የተሳሰረ ስለሚሆን ሊበራሊዝም እንግዲህ ከአማራነት ጋር የተቆራኘ መሆኑን መገንዘብ መቻል አለብን። ግን ደግሞ የብሔርተኝነት ትግል በመሰረቱ ተፈጥሯዊ ነውና የ mass mobilization ን ይይዛል። Mass mobilization አለው። Mass ኡን mobilize ማድረግ እዛ ላይ ይሰራል። የአንድነት፣ የአንድ እኛ የሚል እሳቤን የመፍጠር ስላለም ይህን እሳቤ cultivate የማድረግ ተፈጥሯዊ ነውና ስለዚህ የሁለቱ ቁርኝት ግለሰቡም ቦታውን ይዞ እንዲቆም፣ በማህበረሰቡ ሳይዋጥ ሳይቀልጥ፣ ማህበረሰቡም ደግሞ አንድ የሚያደርጉት የእኛነት እሳቤዎችን ጠብቆ በሁለቱ መስተጋብር የሚፈጠረው ትክክለኛው የአማራን ሕዝብ እሴቶች ከፍ ለማድረግ የሚያስችለው ርዕዮተ ዓለም ይሄ ነው። እንግዲህ ይሄ ምንዛሬዎች አሉት። የኢኮኖሚ ምንዛሬዎች ይኖሩታል፣ የፖለቲካ ምንዛሬ አለው፣ የባህል ምንዛሬ አለው እና እነዚህን በጥቅሉ አስተሳስሮ የተሻለ ነገን፣ አማራዊ ነገን ለመፍጠር የሚያስችል በተፈጥሯዊ ማንነታችን ላይ የተሰፋ ርዕዮተ ዓለም ይሄ ነው ብለን ስለምናስብ ለዘብተኛ ሊበራሊዝም ብለነዋል። ይህን ስል እንግዲህ ቅድም እንዳልኩት emphasize ማድረግ የምፈልገው ያው አንተም ደጋግመህ ስላነሳኸው ተስፋ ቢስ አይደለንም። ተስፋ ቢስ የሆኑ አይተናቸዋል። ዓለማቸው በእነሱ ልክ ብቻ ተሰፍቶ ልክ ከጉድጓድ ውስጥ እንዳለ እንቁራሪት ማለት ነው። ከውስጥ ሆኖ ሰማዩን ሲያየው ዓለም ማለት በዛ በምትታየው አድማስ ልክ የጠበበች አድርጎ ይወስደዋል። ይሄ ተስፋ ቢስ ነው። ከዛ ውጭ ያለውን ዓለም አያውቀውም፣ ሊያውቀውም ዝግጁ አይደለም። እንደዛ ሆኖ ያለፉ እንግዲህ ስም መጥራት ካስፈለገን ህወሓት በዚህ ልክ የሚያስብ ነው። አዎ፣ ደጋግመን እንለዋለን። አማራነት ግን የዓለም መጨረሻው አማራዊ አድማስ ነው ብሎ አያስብም። እንደዛ አናስብም። ከአማራነትም የሰፋ ሰፊ ዓለም አለና በዛ ውስጥም ተዋናይ ለመሆን ዝግጁ ነን። እየሰራን ያለ ነው።
ዞሮ ዞሮ አብንን የሚያውቁ ሰዎች አሁን ሰነዱ ላይ ያለውን ነገር አይተው ነው አብንን የሚያውቁት። እኛ አስፍተን ነው የምናየው። ገና ወደፊት ታዩት አታዩት የሚያውቁት ነገር የለም። ለጊዜው ግን በሰነዳችሁ ልክ ዓለምን በአማራነት አጥብባችሁ ነው ያላችሁት። አሁን ይሄ ሊካድ አይገባም ነው።
ትክክል አይደለም።
እሺ፣ ትክክል ካልሆነ ሌላ ወደ እርስዎ ልምጣ።
አንብበው
በነገራችን ላይ ብዙ እንትኖቻችሁን አይቻለሁ። በረራ የሚባለውን ሰሞኑን የጀመራችሁትን መጽሔትን አይቻለሁ። በራሱ ከርዕሰ አንቀጹ ጀምሮ አንዳች ጥቆማ ስለሚሰጥ የዜግነት ብሔርተኝነትን ቀደም ሲል አንስተውልኝ ነበር እና አንድ መሰረታዊ ጥያቄ ስላለኝ ነው። በአብን እይታ የዜግነት ብሔርተኝነት ማስቻያ ground ነው የሌለው ወይስ አክትሞለታል እዚህ ሀገር ላይ ብላችሁ ነው የምታስቡት? በአብን።
ማረሚያ እንድሰጥ እፈልጋለሁ። በረራ የእኛ ጋዜጣ አይደለም። የአማራ ልጆች በራሳቸው independent media ነው የሚያንቀሳቅሱት ሚዲያ መሆኑ ለግንዛቤ የሚረዳ ዘንድ ማለት ነው። የኛ independent media
ፌስቡክ ገጽ ላይ ምናልባት ያው እሱም ማመኑ እንጂ የእንትን ልሳን የሚል ነገር
ስህተት ነው። እሱ የፓርቲ ሚዲያ የለውም፣ በህግም አይፈቅድም።
አይፈቅድም።
ያንን ማስተካከያ እንዲኖር ነው። በመሰረታዊነት የትኛውም አይነት ብሔርተኝነት በራሱ ችግር አይደለም። ቅድም አንተ ወደ አነሳው ጥያቄ ስመለስ እንግዲህ የፖለቲካ ሊቃውንት እንደው ከአይነተ ብዙ የብሔርተኝነት አይነቶች ሰብሰብ አድርገው ወደ 9 አድርሰዋቸዋል። እንደው አሁን እየተወያየንበት ያለ የዜግነትና ማንነትን መሰረት ያደረገ ብሔርተኝነት ስለሆነ የዜግነት ብሔርተኝነትም ሆነ ማንነትን መሰረት ያደረገ ብሔርተኝነት በራሱ ችግር አይደለም። ችግር የሚሆነው ይህንን ብሔርተኝነት ወደ መሬት ለማውረድ የሚደረግ አሰራር ማዕቀፍ እዛ ላይ ነው መሰረታዊ ችግሩ። ቀደም ብዬ እንደገለጽኩልህ ኢትዮጵያ ውስጥ ወደ ዜግነት ብሔርተኝነት መንደርደሪያ የሆነ እርሾ ተጥሎ ነበረ። ላብነት ብንወስድ በአጤ ምኒልክ ዘመነ መንግስት ተጥሎ ነበር። ከዛም በኋላ ያን እርሾ ተጠቅሞ ብዝሃነት በተሞላበት ውስጥ በመንግስታዊ እና በጋራ ህጋዊ እሴቶች የጋራ እሴቶችን በማዳበርና በመኮትኮት ወደፊት በማሳደግ የ civic nationalism ኡን ማሳደግ የሚቻልባቸው እድሎች ነበሩ። ይህን እድል ግን እርሾውን የራሳቸውን መንደር ሪፐብሊክ አድርገው ለመመስረት የቋመጡ አማራ ጠል ብሔርተኛ ኃይሎች ደፉት። ምን ብለው ደፉት? ይሄ እርሾ ጠቅላይ አግላይነት ነው። ይሄ እርሾ አማራ ጭቆናውን ሌሎች ብሔር ብሔረሰቦች ላይ ለማሳረፍ የተመጣበት የፖለቲካ ስልት ነው፣ የፖለቲካ ቀመር ነው ብለው ደፉት። ይህንን ሲያደርጉ ይህንን እርሾ እና መደላድል ዳግመኛ ለማብቀልና እርሾን ለመጣል እንዳያመች አድርገው ነው የሰሩት ነው። አሁን ላይ ባለው አሰራርና ስሪት የዜግነት ብሔርተኝነትን ማቀንቀን ማለት በትዝታ ዜማ ወላይተኛ እንደመጨፈር ነው። ምንም ስለማይሆን ነው። በመሰረታዊነት ግን የዜግነት ብሔርተኝነት በራሱ ችግር አይደለም። የዜግነት ብሔርተኝነትን ለመጣል ግን የጋራ የሚባሉ ነገሮች አሉ። ለአብነት አጤ ሚኒሊክ ለአንደኛው ብሔራዊ ጀግና ነው።
ትክክል። ዝርዝር እንዳይሆንብን ዝርዝር እንዳይሆንብን በቂ መልስ ስለሰጡኝ ነው። እዚሁ ላይ ተጨማሪ ላነሳሉት ፈልጌ ነው። በምንድን ነው በትዝታ ዘፈን ወላይተኛ እንትን እንደማለት ነው። ስሪቱ የለም ነው።
የለም።
ይሄ ከሆነ ምርጫን በተመለከተ ደግሞ ፓርቲዎች ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ባደረጉት ውይይት ላይም እንደዚሁ ተሳታፊ ሆነው እርሶ ውይይቱን የተመለከተ ጥያቄ ቀርቦለት የኢፌዴሪ ሕገ መንግስቱ ጭምር እንዲሻሻል ጥያቄ ማቅረቡን ገልጸው ከጠየቁባቸው ምክንያቶች አንዱ ሕገ መንግስቱ ዜግነትን የካደ በመሆኑ የሚል ነገር ተናግረዋል። እርሱ ይህንን ልክ ከሆንኩ ሲጀመር አንቀጽ 6 እና አንቀጽ 33 ምን ይሰራሉ? ሁለተኛ በትዝታ ዘፈን ወላይተኛ እንደመጨፈር ከሆነ የዜግነት ጉዳይ ለምን አሳሰቦት? ከዚያ ባሻገር ደግሞ እናንተ በማንነት ብሔርተኝነት ላይ ተጠምዳችሁ የዜግነት ብሔርተኝነት ወይም ደግሞ የዜግነት ጉዳይ በዚህ ደረጃ እንዴት አሳሰቦት የሚል ነገር ማንሳት ፈልጌ ነውና እዚህ ላይ አብረው ማብራራት ይችላሉ።
ጥሩ ጥያቄ ነው። ቀደም ሲል እኮ ጓድ በለጠ አንስቶት ነበር። አማራነት ግላዊነትም ጭምር ነው፣ ቡድናዊነት ብቻ አይደለም። አማራነት እንደው የአማራ ተፈጥሯዊ ባህሪው የስነ ልቦና ውቅሩ ለግለሰቦች ነጻነት የሚሰጥ ነው። በተመሳሳይ መንገድ እያንዳንዱ እንደ ቡድንም ደግሞ ያ ቡድናዊ መብት እንዲከበር ይፈልጋል። ከዚህ አንጻር ማንኛውም ዜጋ እንደ ዜጋ የዜግነት መብቱ እንዲከበርለት ይፈልጋል። ያን element ማንሳት ስህተት አይደለም። በመሰረታዊነት ማንኛውም ዜጋ የዜግነት መብቱ በሕግ የተደነገገለት መብቱ ተከብሮለት እንዲኖር ጥያቄውን ማንሳት ስህተት አይደለም። በዋናነት እንደ አማራ እኛ እየታገልን ያለ ነው የአማራ ሕዝብ እንደ ግለሰብ ሳይሆን አማራ በመሆኑ ብቻ እንደ አማራ ጥቃት እየደረሰበት ነው ብለን ስለምናምንን ነው እኛ የማንነትን መሰረት ያደረገ ብሔርተኝነት አቀንቃኝ የሆን ነው እንጂ የግለሰብ መብት እንደ አማራ መብቱ ከተከበረለት በኋላ እንደ ግለሰብ ይጠቃ የሚል አስተምህሮና አቋም አለን ማለት አይደለም። ማንኛውም ዜጋ በመረጠው የፖለቲካ ርዕዮተ ዓለም በመረጠው የፖለቲካ አሰላለፍ የመሰለፍ ተፈጥሯዊ መብት አለው ነው። ይህ ተፈጥሯዊ መብቱን ደግሞ ማስከበር በየትኛውም የፖለቲካ አሰላለፍ ያለ ቡድን፣ ስልጣን ላይ ያለ ቡድንም፣ ወደ ስልጣን ለመምጣት የፖለቲካ ትግል እያደረገ ያለ ቡድንም ማክበር ይኖርበታል። ያ እንዲከበር ድምጽ ማሰማቱም አሁን እንዳነሳው በሌላ ነገር ሊነሳ አይገባም ነው፣ በመሰረታዊነት ማለት ነው። እኔ አማራ ነኝ። እንደ አማራ ሆኜ እንደ ግለሰብ ደግሞ በግለሰብ እንደ ክርስቲያን የምጠይቃቸው ጥያቄዎች ሊኖሩኝ ይችላሉ እና እነዚያ ጥያቄዎች ህጋዊና ህገ መንግስታዊ ከለላ እንዲሰጣቸው መጠየቁ ተገቢነት አለው ብዬ አምናለሁ። ያኔ ህገ መንግስት እንዲሻሻል መሻሻል አለበት ያልኩት ግን አንድም እንደ አዲስ ሁሉም በኢትዮጵያ ውስጥ ያሉ የፖለቲካ ኃይሎች ተሰባስበው እንወክለዋለን የሚሉት አስተሳሰብም ሊሆን ይችላል፣ እንወክለዋለን የሚሉት ማህበረሰብም ሊሆን ይችላል። የአስተሳሰቡም ሆነ የማህበረሰቡን መብት፣ ጥቅም፣ ፍላጎት ሊያስከብር የሚችል የጋራ ሁሉም ህገ መንግስት የሚሉት ህገ መንግስት እንዲኖር ካለ ፍላጎት የመነጨ ነው። ያንን አብንም እንደ አብን የሚያምንበት ነው። እኛ ህገ መንግስት ይሻሻል ስንል አብን የሚያቀነቅነው ወይም የአማራ ህዝብ ፍላጎት ብቻ ይንጸባረቅ ማለት አይደለም።
አንድም አሁን ባለው የአማራ ሕዝብ መብት፣ ጥቅም፣ ፍላጎት ስላልተንጸባረቀ፣ ሁለትም ለወደፊት የጋራ ራዕዮቻችን
እሱማ ብዙ ምክንያቶች አሏችሁ፣ ብዙ ምክንያቶች አሏችሁ። እኔ ግን ከነዚህ ምክንያቶች ውስጥ ከዜግነት ጋር ብቻ አያይዘው ያነሱትን ምክንያት logical ነው ወይ ከሚል ነው ጥያቄ።
መግቢያው ላይ እኛ ብሔር ብሔረሰቦች ነው የሚለው መግቢያው ላይ፣ preamble ኡ ላይ።
አንቀጹም ላይ ስላለ
በመሰረታዊነት የየትኛውም ህግ፣ ማናቸውም ህግ preamble መንደርደሪያ መግቢያ ሀሳቡ የአጠቃላይ ይሄ የህጋዊ ሰነዱን ጽንሰ ሀሳብ ይይዛል ተብሎ ይታመናል በህግ ትርጓሜ። ስለዚህ እኛ የኢትዮጵያ ብሔር ብሔረሰቦች ህዝቦች ይላል፣ ዜጋንን ለሚሉ እውቅና አይሰጥም። ለምሳሌ ከሁለት የተለያየ ብሔር ለሚወለዱ ተወላጆች እውቅና አይሰጥም ማለት ነው። የግዴታ ወይ የእናታቸውን line ወይ የአባታቸውን line እንዲወስዱ ያስገድዳል። What if ከሁለቱም ሳይሆን ኢትዮጵያዊ ነኝ ዜጋ ነኝ ለሚል መብት አይሰጥም። ይህንን እኛ እንደ አብን እውቅና እንሰጣለን፣ appreciate እናደርጋለን። ሰዎች ማንነት እያንዳንዱ ግለሰብ የሚመርጠው እንጂ በግድ አንተ እንዲህ ነህ ተብሎ የሚጫንበት መሆን የለበትም ብለን እናምናለን።
ግልጽ ነው።
ስለዚህ የግለሰቦች ነጻነት እንዲከበር ካለን ከውስጥ የመነጨ እምነት መሆኑ እንዲያዝ
ግልጽ ነው። ለአቶ በለጠም እድሉን እንስጥና ቀደም ሲል ጥቃትን ለመከላከል እንዲያስችለን የሚል ነገር አምጥታችኋል ወይም ነግረውኛል። አሁን አብን የተቋቋመው እንጂ ለግለሰብ መብቶች እድል ለመንፈግ አይደለም የሚል ተነስቷል። ምልክታችሁ ንስር ነው። ንስር ደግሞ በማጥቃት ነው የሚታወቀው። ንስር የሆነ በሰማይ ላይ ካሉ እንትኖች ገዢ ነው እና ጠቅላይነትን፣ ገዢነትን፣ የበላይነትን፣ አጼነትን የመሻታችሁ መገለጫ ነው ምልክታችሁ፣ አርማችሁ ይባላልና እስካሁን ከነገራችሁኝ ባሻገር የተደበቀ ዓላማ አላችሁ የሚል ነገር ስለሚነሳ የመጨረሻ ጉዳያችን አድርገን እዚህ ላይ ሀሳብ ስጡኝ።
እንግዲህ እሱ አንድ ንባብ ሊሆን ይችላል። ስለ ንስር፣ ንስር ምንድን ነው የሚለው አንዱ ንባብ ይሄ ሊሆን ይችላል። እኛ ደግሞ በዚህ ብቻ exhaust የሚደረግ አይደለም። ንስር ብዙ አይነት ባህሪያቶች አሉት። ለእኛ የሚመስለውን አማራነት ምንድን ነው የሚለውን ይበልጥ ገላጭ ሆኖ ያገኘ ነው እንግዲህ የንስር ባህሪ ነው። የመታደስ አሁን እያደረግን ያለነው የፖለቲካ ትግል አማራነትን የማደስ ነው። በመሰረቱ ማደስ፣ ወደ ነበረ ከፍታው እንዲመለስ መስራት። ወደ ነበረ ከፍታው ስንሰራ ነገሮችን በአትኩሮት መመልከት፣ ውስጡን መመርመር፣ ውጩን ማየት፣ አሰላለፎችን መመርመር፣ አካባቢውን ማወቅ፣ ራሱ ማወቅ ወደ ነበረ ከፍታው እንዲመለስ ያስችሏል። እና እንዲህ እንዲህ አይነት ባህሪዎችን በመውሰድ እኛን እንግዲህ ትግላችን inspire ያደርጋሉ ሊያደርጉ ከሚችሉ በጣም የተሻለው የንስር ምልክት ሆኖ ነው ያገኘነው። ከዚህ ውጭ ያለው ንባብ እንግዲህ ትርጉም ነው። ሌላ በዛ መልክ አይተረጎም ብለን ክርክር ውስጥ አንገባም። እኛ በመሰለን በሰጠነው ትርጓሜ መሰረት ይገልጸናል ብለን ስላመን እሱን ተጠቅመናል። ከዚህ ውጭ ቅድም ክሪስ ያለው ላይ አንድ ሀሳብ ልጨምር። ብዙ ማብራሪያ አያስፈልገውም ይሄ ንስር የተባለው ነገርና ይሄ በቂ ነው ብዬ አምናለሁ። የዜግነት ፖለቲካ ፕሮጀክቱ ጅምር ሆኖ በአጼ ምኒልክ ዘመነ መንግስት ከዛም ቀጥሎ በዘውዳዊ ስርዓት መጥቶ ነበር። ግን at some point ጨንግፏል። እንዲጨነግፍ ያስቻሉትም ኃይሎች አሁን በኢትዮጵያ የፖለቲካ ባህል ላይ አሁን ስልጣን ላይ የምናያቸው ቡድኖች ናቸው፣ ተወደደም ተጠላም። እና የዜግነት ፖለቲካ አሁን ባለው የኢትዮጵያ ፖለቲካ አውድ ላይ ደክሟል። Exhaust አድርጎ ጨርሷል። Exhaust አድርጓል፣ ደክሟል። የደከመውን ነገር ኃይል የሆን ዘንድ ደጋግሞ እዛ ላይ መቆም ይህን ያህል ወደፊት ያራምዳል ብለን አናምንም። አሁን ያለው የኢትዮጵያ ፖለቲካ ማዕቀፉም ራሱ የተሰራበት ስሪቱ፣ አደረጃጀቱ የብሔር ፖለቲካ ነው። ይህን አንክድም። Organizing principle ኡም እሱ ነው። ሌላ መርህ የለም። አሁን ህዝቦችን ልታደራጅበት የምችል የፖለቲካ ምህዳሩም ይሄን ነው promote የሚያደርገውና ከዛ አንጻር ነው እንግዲህ የተደራጀን ያለ ነው። ግን ደግሞ ደክሟል የዜግነት ፖለቲካ ስንል ለወደፊት ተስፋ የለውም ማለት አይደለም። አማራ እንደ አማራ የሚገባውን የፖለቲካ ውክልና ሲያገኝ በመጠኑ ልክ ተሳታፊና ወሳኝ ሲሆን፣ የወላይታ ህዝብም በመጠኑ ልክ ተወክሎ ወሳኝና ተሳታፊ ሲሆን፣ የትግራይ ህዝብ በመጠኑ፣ የኦሮሞ ህዝብ በመጠኑ፣ ህዝቦች በመጠናቸው ልክ ተሳታፊና ወሳኝ ሲሆኑ ያኔ በትርክት በመናገር አዲስ አድማስን መክፈት ይቻላል። በንግግር አዲስ ሁሉን ሊያሳትፍ የሚችል የዜግነት ፖለቲካ possible ሊሆንበት የሚችል አዲስ ምዕራፍ መክፈት ይቻላል። ግን እስካሁን ባለው አመጣጥ ካየነው ከገመገምነው የዜግነት ፖለቲካ exhaust አድርጓል፣ ደክሟል። አሁን የዛን ፖለቲካ እንደገና እናመጣለን እያሉ የሚሰሩ ኃይሎች ምናልባትም ከነባራዊ ሁኔታ የተፋቱ ናቸው። ምክንያቱም አሁን ኦሮሞ ክልል ሄደህ በዜግነት ፖለቲካ ትርክት አንድ ሰው mobilize ማድረግ ትችላለህ ብዬ አላምንም። ከሀቁ ትግራይ ውስጥ ሄደህ በዜግነት ፖለቲካ ሀሳቤ mobilize ማድረግ ትችላለህ ብዬ አላምንም። ወጣቱን appeal አያደርግም፣ appealing አይደለም። አሁን እንትኑን ጨርሷል፣ ኃይሉን ጨርሷል። ሊሰጥ ለህዝቦች ሊሰጥ የሚችለውን ተስፋ ሁሉ።
የመጨረሻ ጥያቄ ነው ስላልኩኝ የምርጫ ቅስቀሳም አስመሰሉበትና የዜግነት ፖለቲካን የሚያራምዱ ኃይሎች አማራ ክልል ላይ ጫን ያለ ፈተና አብን ላይ ሳይሆኑ አይቀርምና ከወዲሁ የማሳመን ነገር እንዳይመስል፣ ምናልባትም የዜግነት ፖለቲካን በዚህ ደረጃ የሳላችሁት ሳይንሳዊ ምክንያት ኖሯችሁ ሳይሆን ከወዲሁ የምርጫውን ቅስቀሳ ጀምራችሁ እዛ አካባቢ ያለውን የበላይነታችሁ ለመያዝ ነው ስለሚባል እዚህም ላይ ሲል እንደው እንዳይመስል ማጠቃለያ ሀሳብ ስጡኝና እናጠቃለን።
ሳይንሳዊ ነው
አንድ መታወቅ ያለበት ነገር አለ። እኛ በአብሮነት እናምናለን። ሁሉም እያንዳንዱ ኢትዮጵያ ውስጥ ያሉ ህዝቦች የሚገባቸውን ተገቢውን በቁመትና በወርዳቸው ልክ ሁለንተናዊ በሆኑ ሀገራዊ ተሳትፎች እንዲኖራቸው እንፈልጋለን። እኛም እንደ አማራ አማራ በቁመቱና በወርዱ ልክ ውክልና እንዲኖረው እንፈልጋለን። አማራ ጠል ትርክት ግን አሁን አገልግሎቱን ስለጨረሰ ሁሉም ሰው ለሀገር አንድነት፣ ለህዝብ አንድነት ወደሚጠቅም አሰላለፍ በሰለጠነ ውይይትና ድርድር ነገሮችን ወደ ማጣጣምና ወደ ማቻቻል ነገር እንዲመጣ እንፈልጋለን። በምንም ታምር ግን እንዲያው ለአብሮነትም ሲባል የአማራ ህዝብም ሆነ አብን ወተትም ጥቁር ነው የሚል ትርክት አያራምድም። ይሄ ሊታወቅ ይገባል ነው። በአማራ ህዝብ የህልውና ጥያቄዎች ላይ እነዚህን ከማይቀበልና አማራ ጠል ትርክት ከሚያደርግ ጋር ድርድርም በህዝብ ጥያቄዎች ላይ ለድርድር የሚቀርቡ አይደሉም። የህልውና ጥያቄዎች ስለሆኑ ይሄ ይሰመርበት። ከዚሁ ቀጥሎ ቅድም የንስር ነገር አንስታት ነበር፣ እዚህ ላይ እያየኋት ስለነበረ ነው። ሰው የተለያየ መረዳት ሊኖረው ይችላል። ንስር በርካታ ሰው በርካታ ከተለያየ perspective የየራሱን ትርጉም ሊሰጥ ይችላል። የኛ ትርጓሜና የኛ አረዳድ ለምን ዓላማ እንደተጠቀምንበት የሚገልጸው ግን በመተዳደሪያ ደንባችን የተቀመጠው ነው። ይኸውም ምንድን ነው? ንስር ከተጋረጠበት አደጋ ከችግሩ በላይ ከፍ ብሎ መብረር የሚችል ወፍ ነው። በነገራችን ላይ ንስር እስከ 240 ኪሎ ሜትር ድረስ ማየት ይችላል። ጥርት አድርጎ 5 ኪሎ ሜትር ድረስ ማየት ይችላል። የእይታ ጥልቀትና sharpness ን ወካይ ነው። ንስር ከህልውና አደጋ የማምለጥ፣ ከችግር በላይ ከፍ ብሎ የመብረር፣ ከወጀብ በላይ ከፍ ብሎ የመብረር፣ የማምለጥ፣ የአስተዋይነት፣ የመርማሪነት ባህሪ ነው። ንስር ለየት የሚያደርገው አንድ ባህሪ አለ። ከአማራ ጋር የሚያመሳስለው የራሱ ያልሆነን ነገር አይነካም። አዳኝነት፣ አጥቂነት ያልከው በእንደዚህ አይነት እሳቤ ከሄድንማ ሰውም እኮ አዳኝ ነው። በግ ይበላል አይደል? እጽዋትን ይበላል አይደል? ይፈጫል። ምንመገበው ያ ተፈጥሯዊ እንትኑ ነው፣ የምግብ ሰንሰለት ሂደቱ ነው። ከዛ ውጭ ግን ለምሳሌ ንስር፣ አንድ ንስር ራሱ አድኖ ያመጣውን ታዳኙን ሌላው እንዲነካበት አይፈልግም። የሌላውን አሁን የአንዱን ቁራ ብድግ አድርጎ ደግሞ አይወስድም። የራሱ ያልሆነን ነገር አይነካም። ራሱ ያልደከመበትንና ያልሰራበትን ኩሩ ኩሩ ወፍ ነው። ያ የአማራ ተፈጥሯዊ ባህሪ ነው። አማራ የራሱ ያልሆነን ነገር አይመኝም። የራሱ የሆነን ነገር ደግሞ ያለ ራሱ ይሁንታና ፈቃድ ሲነኩበት አይወድም። በዚህ የተነሳ በእይታው የተነሳ
ከፍ ብሎ መብረሩ በረራን ለተጠራጠሩ ሰዎች እንትን አይሆንም፣ መነሻ ምክንያት አይሆንም።
በረራ ማለት?
በረራ ጋዜጣውን ለተጠራጠሩ ሰዎች።
በረራ ጋዜጣ፣ ስለ በረራ ጋዜጣ አዘጋጆቹ ቢናገሩት ይሻላል። በረራ በመሰረታዊነት የአዲስ አበባ የቀደምት ስሟ ነው። የአጼ ዳዊት ከተማ የግራኝ አህመድ ወረራን ተከትሎ በወቅቱ የነበሩ የኦሮሞ ጎሳዎች መጥተው በወቅቱ የነበረው ስልጣኔ ወድሞ እንደ አዲስ የተገነባበት ከተማ ነው እና እንግዲህ ከዛ መነሻነት አድርገው ሊሆን ይችላል በረራ ያሉት።
እነሱ
ከፍ ብሎ የመብረር መሆኑን ግን አዘጋጆችን ብትጠይቃቸው ይሻላል።
እንግዲህ በተለይ ከአማራ ብሔራዊ ንቅናቄ ጋር ተያይዞ የሚነሱ ጉዳዮችን፣ የሚነሱ ነጥቦችን ሌላም ጊዜ እንደዚሁ ተመልሰን የምናየው ወይም ደግሞ የምናይበት እድል እንፈጥራለን። ግን ለዛሬው ምናልባት እንደ መጀመሪያ በርከት ያሉ የተመልካቾችን ጥያቄ ሊወክሉ የሚችሉ ነገሮችን አንስተናል ብዬ አምናለሁ። አቶ በለጠ ሞላ የአማራ ብሔራዊ ንቅናቄ ምክትል ሊቀመንበርና የስራ አስፈጻሚ አባል፣ እንደዚሁም ደግሞ አቶ ክርስቲያን ታደለ የስራ አስፈጻሚ አባልና የሕዝብ ግንኙነት ኃላፊ እዚህ ስቱዲዮ ድረስ ተገኝታችሁ በፓርቲያችሁና በአጠቃላይ በብሔርተኝነት ፍልስፍና ዙሪያ ለሰጣችሁን ማብራሪያ ከልብ በተመልካቾቻችን ስም አመሰግናለሁ። ስሜነህ ባይፈርስ ነበርኩኝ። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይና በሌላ እንግዳ እንገናኛለን። አመሰግናለሁ። ሰላም ጤና ይስጥልኝ። አመሰግናለሁ።